ተዋሕዶ ሃይማኖተና ኦርቶዶክስ የትኬኬረቼማ ጻድቃን ሰማዕታት ይታንጦላ አደራ ነረቢ ሀመይስማ ተበና ተዋሕዶ ሃይማኖተና ኦርቶ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድና የተከበራችሁ የእግዚአብሔር ቤተሰቦች፣ የኬሮዲቱ ተከታታዮች በያላችሁበት ሰላማችሁ በክርስቶስ ይብዛልኝ። እንደምን አላችሁ? የኦርቶዶክስ እምነት የኦርቶዶክስ ተዋሕዶ እምነት ተከታይ ለሆናችሁ እንኳን ለጾመ ነነዌ በሰላም አደረሳችሁ። አሜን። እንኳንም አብሮ አደረሰን። ረድኤት በረከቱ ይደርብን። አሜን። ነባር ለነበራችሁ የቻናል ተከታታዮች በድጋሚ እንኳን በሰላም መጣችሁ። ዛሬ ገና አዲስም የመጣችሁ እናንተም እንኳን ሰላም መጣችሁ። ስለመጣችሁ ስላየኋችሁ በጣም ደስ ብሎኛል። ጾመ ነነዌ። ጾመ ነነዌ ወቅዱስ ዮናስ ነቢይ። ዮናስ ማለት እርግብ የዋህ ማለት ሲሆን ከ12ቱ ደቂቀ ነቢያት አንዱ ነው። በሰራፕታ ተወልዶ ያደገው ነቢዩ በልጅነቱ ታሞ ሙቶ ነበር። ታላቁ ነቢይ ኤልያስ ግን 7 ጊዜ ጸሎት አድርጎ ከሞት አስነስቶታል። አንደኛ ነገሥት ምዕራፍ 17 ቁጥር 17። እናቱ የሰራፕታዋ መበለትም ደግ ሴት ነበረች። ቅዱስ ዮናስ በዕድሜው ከፍ ሲል የቅዱስ ኤልያስ ደቀ መዛሙርት የሆነ የነ ኤልያስና አብዮዲዩም ባልንጀራ ነበረ። ነቢዩ እግዚአብሔር ኤልያስ ካረገ በኋላ ቅዱስ ልደተ ክርስቶስ በ800 ዓመት አካባቢ የነነዌ ሰዎች ኃጢአት ከመስፈርቱ በማጥፋት የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ መጣ። ሂድና ለነነዌ ሰዎች ንስሐ ስበክላቸው አለው። ከነቢያት ወገን ከሙሴና ከዳዊት ቀጥሎ የዮናስ ያህል የዋህ ገራገር የለምና እንቢ አለ። ሰምቶ ዝም አለ። እግዚአብሔር እየደጋገመ ሲናገረው ግን እንዲህ የሚዘበዝበኝ ከፊቱ ብቀመጥ አይደል ብሎ ወደ ተርሴስ ኮበለለ። ወገኖቼ አንድ ነገር ልብ እንበል። እንኳን ነቢየ እግዚአብሔር ቅዱስ ዮናስ እኛ ክፉዎቹም ከጌታ ፊት መሸሽ እንደማይቻለን ጠንቅቀን እናውቃለን። ታዲያ ለምን ሸሸ ቢሉ ጥበበ እግዚአብሔር በውስጡ ስለነበረበት ነው። ምክንያቱም ዮናስ በዓሣ አንባሪ ሆድ 3 ቀን ሌሊት ኖረ። ሙስና ወይም ጥፋት ሳያገኘው መውጣቱ ለጌታ ትንሣኤ ጥላ ወይም ምሳሌ ነው። ለዚህም ምስክሩ ራሱ ጌታችን ነው። ወበከመ ነበረ ዮናስ ውስተ ከርሰ አንባሪ ሰሉስ ዕለት ወሰሉስ ለያልየ ከማሁ ይነብር ወልደ እጓለ እመሕያው ውስተ ልበ ምድር ሰሉስ ዕለተ ወሰሉስ ለያልየ እንዲል የማቴዎስ ወንጌል ምዕራፍ 12 ቁጥር 39። ቅዱስ ዮናስ በገንዘቡ ዋጅቶ ወደ መርከብ በገባ ጊዜ ታላቅ ማዕበል ሆነ። የእምነት ሰው ነውና እንዲህ እየተናወጡ እርሱ በእርጋታ ተኝቷል። እነርሱ ግን ቀስቅሰው ቢጠይቁት ዕጣ ወድቆበታልና የኔ ጥፋት ስለሆነ ወደ ማዕበሉ ጣሉኝ አላቸው። እያዘኑ ቢጥሉት ታላቅ ጸጥታ ሆነ። እነዚያ አሕዛብም እግዚአብሔርም በመስዋዕትና በስዕለት አከበሩ። ዮናስ ግን በማዕበልና በአሳ አንባሪ ሆድ ውስጥ ለ3 ቀናት ጸለየ። አሳ አንባሪውም በሦስተኛው ቀን ወደ ነነዌ ተፋው። ቅዱሱም እስከ ሰሉስ ዕለት ትትገፈታ ነነዌ አባይ ሀገር እያለ ንስሐ ሰበከ። የነነዌ ሰዎችም ኃጢአታቸውን አምነው ቢጸጸቱ ከሰማይ ወርዶ ከደመና ደርሶ የነበረው የእሳት ማዕበል ተመልሶላቸዋል። የነቢዩ ትንቢት ግን አልቀረምና ታላቋ ነነዌ ከ30 ዓመታት በኋላ ጠፍታለች። ቅዱስ ዮናስ ግን በቀሪ ዘመኑ ፈጣሪውንም እያገለገለ ኖሯል። ጠቅላላ ዕድሜውም 170 ዓመት ነው። ዛሬ ያለን ሁላችንም ሀገራችንን ነነዌንም ሕዝቦቻቸውንም ከመሰልን ሰንብተናል። በእርግጥ እንደ ነነዌ እሳትም አይዘንብብንም ይሆናል፣ ግን የዘላለም እሳት ይጠብቀናል። ንስሐ ካልገባን የሚመጣብንም ቅጣት የሚከፋ ይሆናል። አምላክ ቅዱስ ዮናስ ዕድሜ ለንስሐ ዘመን ለፍስሐ አይንሳን። ጾሙንም የበረከት ያድርግልን። ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በአሳ አንባሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ እንዲሁም የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋርም ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና። እነሆም ከዮናስ የሚበልጥ ከዚህ አለ። የማቴዎስ ወንጌል ምዕራፍ 12 ቁጥር 38። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም እየተመሰገነና እየተከበረ ይሁን፣ አሜን። ቃሉ ሰምተን የምንተገብር እንጂ የምንጠፋ አያድርገን። ያገኘሁት የዲያቆን ዮርዳኖስ አበበ ትምህርቶች ከቴሌግራም ቻናል ነው። እስካሁን ስትከታተሉ እንደነበራችሁ ሁላችሁም በእግዚአብሔር ስም ከልብ አመሰግናለሁ። እግዚአብሔር ያክብርልን። ጾሙ የበረከት ጾም ያድርግልን። ከምንሰማው ከምናየው ነገር እግዚአብሔር አምላክ ይጠብቀን። ሀገራችን ኢትዮጵያ ሰላሙ፣ ፍቅሩ፣ አንድነቱ እግዚአብሔር አምላክ ያድልልን። እኛም በያለንበት እግዚአብሔር አምላክ ይጠብቀን። ነበሩ ተለዩ፣ ዘመሩ ዘፈኑ ከማለት እግዚአብሔር አምላክ እሱ በቸርነቱ ይጠብቀን። በስቃይ ሆነው በሳውዲ አረቢያ የሚገኙ እህት ወንድሞቻችን፣ እናት አባቶቻችን እግዚአብሔር አምላክ በቃችሁ፣ ለሀገራችሁ ያብቃችሁ ይበለን። እኛም በያለንበት በርትተን ወገኖቻችን በጸሎት እናስባቸው። ያሉበት ሁኔታ በጣም አስጊ ነውና ማህበራዊ ሚዲያ ስንከታተል የእነሱን ፎቶቸው ቪዲዮቸው ስናይ በጣም በጣም ያማል፣ በጣም ያሳምማል። ሁላችሁም በያላችሁበት በጸሎታችሁ አስቧቸው። ሁላችንም እናስበው። የኔ ጸሎት አይሰማም፣ እኔ ኃጢአተኛ ነን ብለን ችል አንበል። የአንዳችን ቢያንስ ከ100 ሕዝብ የአንድ ሰው ጸሎት እግዚአብሔር ይሰማልና ሁላችንም በርትተን ሀገራችንም ኢትዮጵያ እናስባት። በወለጋ በተለያዩ ቦታዎች በንጹሐን ላይ የሚደረግ ግፍ፣ ስቃይ፣ መከራ እንዲቆምልን ፈጣሪያችንን እንለምነው። እውነት ስቃያችን፣ መከራችን፣ የምንሰራው ክፋታችን በቃ ቁጥር የለውም፣ በጣም በዝተዋል። ግን እስከ መቼ ይሄን እንደሚቀጥል አናውቅም። እግዚአብሔር እሱ በቸርነቱ ሀገራችን ኢትዮጵያ ያስባት። እመቤታችን ቅድስት ድንግል ማርያም የአስራት ሀገሯ ኢትዮጵያን ታስብልን። ብቻ በጣም ከባድ ነው፣ ልብ ይሰብራል። ሬሶቻቸው መንገድ ላይ ተወርውረው ሲታይ በጣም ልብ ይሰብራል። እስከ መቼ ኢትዮጵያ ሕዝብን ኢትዮጵያ እንደዚህ መጨከኗ ሳይ ያመኛል። ሰው ክቡር ሆኖ ሳለ፣ በእግዚአብሔር ባሪያና በአምሳሉ ተፈጥሮ ሳለ እንደዚህ ሆነን ሳይ ልብ ይሰብራል፣ ልብ ያደማል። እግዚአብሔር ያስበን። ሁላችንም የሞቱት ነፍሳቸው በአጸደ ገነት ያኑርልን፣ የቀሩትም ቋሚ ያድርግልን፣ ለቤተሰቦቻቸውም ጽናት ይስጥልን፣ ለሀገራችንም ለኢትዮጵያ ጽናት ይስጣት። ስደተኞቹም ወደ እናት ሀገራቸው በሰላም ይግቡልን። እስካሁን ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። Like፣ share ማድረጋችሁ አትርሱ። የምወዳችሁ ተዋህዶ ሃይማኖተና ኦርቶዶክስ የትየኬረቼማ ጻድቃን ሰማዕታት የታንጦላ አደራ ነረዊ ሀሜስማ ተበና ተዋህዶ ሃይማኖተና ኦርቶ።